በአገዛዙ ጦርና በፋኖ ኃይሎች መካከል የሚካሄደው ውጊያም አሁንም አድማሱን አስፍቶ ተባብሶ ቀጥሏል። ፋኖ ዝክረ ገደብዬ ዘመቻን በማወጅ በ11 ግንባር ከባድ ትንቅንቅ በማድረግ ድል ማስመዝገቡን ሲያስታውቅ፣ በዚህ ውጊያም እጅግ ለቁጥር የሚያዳግት ኃይል እስከ መቶ አለቃ አዛዡ ድረስ መሸኘቱ የተሰማው በዝርዝር እናስደምጣችኋለን። ድሮኗ ተመታ መውደቋን ወታደራዊ አዛዡ ገለጹም። በሌላ በኩል የአባይ ሸለቆ ብርጌድ፣ አረንዛ ጉንቻ ብርጌድና ሶማ ብርጌድን አቅፎ ከአባይ ጎርጄ እስከ ጮቄ ተራራ ባሉ ሰፊ ቀጠናዎች የሚንቀሳቀሰው ሳሙኤል አወቀ ክፍለ ጦር ባለፉት 5 ተከታታይ ቀናት ጠንካራ ግዳጆችን በብቃት መወጣቱን አስታወቀም። በእናርጅ እናውጋ ወረዳ ፈለገ ብርሃን ከተማን ለሰዓታት በመቆጣጠር የአገዛዙን ሰራዊት የደመሰሰው ክፍለ ጦሩ 4 የሚደርሱ የጦር መኮንኖችን ጨምሮ በርካታ ሰራዊት መግደሉን ይፋ አድርጓል። በዝርዝር የምንመለከተው ሌላኛው መረጃችን ነው። በወለጋ ዞን እጅን ባፍ የሚያስጭን ገድል ተሰርቷል። በዚህም በወለጋ ክፍለ ሀገር ኪራሞ ወረዳ በ5 ግንባሮች የአገዛዙ ሰራዊት መደምሰሱን የተገለጸው ተጨማሪ መረጃ ይዘናል። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ሰዎች እንደምን ቆያችሁ? እነሆ ከተለያዩ ግንባሮችና ታማኝ የመረጃ ምንጮች የደረሱንን አስቸኳይ መረጃዎች ማቅረብ ጀምረናል። በቆይታችንም ቀደም ሲል በአርዕስቱ ያስደመጥናችሁን ዜናዎች እንዲሁም ሌሎች መረጃዎችን በዝርዝር ወደ እናንተ እናደርሳለን። እናንተም ቻናሉን subscribe እንዲሁም ቪዲዮ like ና share እንድታደርጉ በትህትና እየጠየቅን በቀጥታ ወደ መረጃዎች አለፍን። አብራችሁን ቆዩም። የአማራ ፋኖ በጎጃም ሳሙኤል አወቀ 9ኛ ክፍለ ጦር ባለፉት 5 ቀናት ግዳጁን በብቃት መወጣቱን ገለጸ። የአባይ ሸለቆ ብርጌድ፣ አረንዛ ጉቻ ብርጌድና ሶማ ብርጌድን አቅፎ ከአባይ ጎረንጄም እስከ ጮቄ ተራራ ባሉ ሰፊ ቀጠናዎች የሚንቀሳቀሰው ሳሙኤል አወቀ ክፍለ ጦር ባለፉት ቀናት ጠንካራ ግዳጆችን በብቃት መወጣቱን አስታውቋል። በእናርጅ እናውጋ ወረዳ ፈለገ ብርሃን ከተማን ለሰዓታት በመቆጣጠር የአገዛዙን ሰራዊት የደመሰሰው ክፍለ ጦሩ 4 የሚደርሱ የጦር መኮንኖችን ጨምሮ በርካታ ሰራዊት መግደሉን ሲያረጋግጥ፣ በእነሴ ሳር ምድር ወረዳ አቡነ ሀቢብ በመሸገው የአገዛዙ ሰራዊት ላይ በወሰደው የከበባ ጥቃት አንድ ሙሉ ሻምበልና የመቶ አለቃ ማዕረግ ያለውን የጦር መኮንን መግደሉን የሳሙኤል አወቀ ክፍለ ጦር ህዝብ ግንኙነት ኃላፊ ፋኖ ዘላለም ደስታ ለጣቢያችን ገልጿል። በዚሁ አንድ ጀግና እናስተዋውቃችሁ። ሞታይ ፈሬው መቶ አለቃ ይንገስ ብርሃኑ ይባላል። በሰሜኑ ጦርነት ወቅት 2 ጊዜ ቆስሏል። በተሳተፈባቸው ወደ ውጊያዎች ከፊት ቀድሞ ይሰለፋል። የሚመራውን ኃይል አቀናጅቶ በማዋጋት ባለቆችም በሰራዊቱም ይሞካሻል። የማያፈገፍገው የጦር አበጋዝ ዛሬም በአማራ የህልውና ትግል አኩሪ ኮከብ ሆኖ የሚገኘው መቶ አለቃ ይንገስ ብርሃኑ የአባይ ሸለቆ ብርጌድን ሲቀላቀል ከ80 በላይ ምልስ ወታደሮችን አሰልፎ ነበር። ልበ ሙሉ፣ ቅን አሳቢ፣ ፍጹም የታመነ ታጋይ የመጀመሪያ ግዳጁን በመርጦ ለማርያም ከተማ ቴክኒክ ሙያ ኮሌጅ ዋና ማዘዣ አድርጎ የተቀመጠውን የ71ኛ ክፍለ ጦር ካምፕ በተሰበረበት ከባድ ኦፕሬሽን አንድ የእጅ ቦምብ ብቻ በመያዝ የጠላትን ምሽግ ከሰበሩት ቆራጦች መካከል ግንባር ቀደሙ ነው። በአባይ ሸለቆ ብርጌድ ውስጥ ተደጋጋሚ አውደ ውጊያዎችን በመሳተፍ ተልእኮውን በብቃት የተወጣው መቶ አለቃም ይንገስ ብርሃኑ ካለቃው አርበኛ አስረስ ማረ ዳምጤ ጋር ለተለየ ስራ ወደ ሜጫ በማምራት ጀግንነቱን በተደጋጋሚ አስመስክሯል። ትሁት፣ ራሱን ለህዝብ የሰጠ ታጋይም ነው። በመራዊ ብራቃትና ገርጨጭ ከተሞች ላይ በነበሩ ከ5 በላይ ውጊያዎች እንግዳነቱ ሳይበግረው ከወንድሞች ጋር በመዋሃድ የማይዘነጋ ጀብድ ፈጽሟል። ጠላት እንደ ጉድ በተደመሰሰበት መስከረም መጨረሻ በነበረው የአዴ ተዋሕዶ ውጊያም ታላቅ ገድል ከፈጸሙት መካከል የሚመደበው መቶ አለቃም ይንገስ ብርሃኑ የጠላትን አስክሬን በማደራረብ በዕለቱ ብሬን፣ ስናይፐር፣ ክላሽ፣ አርፒጂ ሲማረክ ያስመዘገበው ጀብድ ለታሪክ ተቀምጧል። ባሳየው ጀግንነት ሰራዊቱን የመምራትና የማዋጋት ብቃት ለከፍተኛ ኃላፊነት በመሪዎቹ የታጨው መቶ አለቃ ይንገስ ብርሃኑ መጋቢት 20 ቀን 2016 ዓ.ም የሳሙኤል አወቀ 9ኛ ክፍለ ጦር ጦር አዛዥ በመሆንም ተሹሟል። ኃላፊነቱን ከተቀበለ በኋላም እጅግ ውስብስብ በሚባለው ቀጠና ግንባር ቀደም በመሰለፍ በመርጦ ለማርያም፣ ደርጂ፣ ድቦ፣ ግንደወይን፣ አረብ ገበያና ሰዴ ከተሞች ላይ ተደጋጋሚ ውጊያዎችን በማቀድና በማቀናጀት ከፊት ከሰራዊቱ ጋር በመሰለፍ ታላቅ ጀብድ በመፈጸም እስከ መቁሰል የደረሰም ታማኝ ታጋይነቱን አረጋግጧል። እልህኛ ነው። አይኖቹ የጠላትን ምሽግ ይፈልጋሉ። ጣቶቹ ምላጭ ለመሳብ የሚቀድማቸው የለም። በወደ ውጊያዎች ከፊት ይሰለፋል። የጦሩ አበጋዝ ትርምስ የበዛበትን ቀጠና ቀጥ አድርጎ በማቆም የጎጃም ትግል ወጥ ሆኖ እንዲመራ ከፍተኛው ሚና ተጫውቷል። ወንድምነትን የሚያስቀድም ታማኙ ሰው፣ ከእድሜው በላይ የበሰለ ታታሪው ታጋይ የሳሙኤል አወቀ ክፍለ ጦር በተለየ ግርማ ሞገስ ከፍ ብሎ እንዲወጣም ለከፈለው መስዋዕትነትም ታላቅ አድናቆትን በጓዶቹ በኩል ተችሯል። በዚሁ ወደ ሌሎች መረጃዎች ስንሻገር ደግሞ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ከስም ክፍለ ጦር ነበልባል ብርጌድ በምንጃር ሸንኮራ ወረዳም ኮርማ ቀበሌ ያገዛዙ ኃይል ድባቅ መምታታቸውን አስታወቁም። በትናንትናው ዕለት ማለትም ሐምሌ 3 ቀን 2017 ዓ.ም ከቀኑ 9 ሰዓት ጀምሮ ጀብደኞቹ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ከስም ክፍለ ጦር የነበልባል ብርጌድ ፋኖች የኮርማ ቀበሌ ማህበረሰብ ባደረሳቸው ጥቆማ መሰረት ያገዛዙ ሰራዊትና ሚኒሻ በቅጥቅጥ አይሱዙ ከአዳማ ጉዞ ወደ አረርቲ ለማድረግ መዘጋጀታቸው ለነበልባል ብርጌድ ደህንነትና መረጃ በኮርማ ቀጠና የሚንቀሳቀሱ ጓዶች በቀጥታ መረጃው እንዲደርሳቸው በማድረግ ላፍታ ሳይዘናጉ ነበልባሎቹ በሻለቃ መሪው ሸጋው ንጉሴ ትእዛዝ ከቦታው ላይ በመድረስ በአደባባይ በሁለት አቅጣጫ የተጎተተ ሲመጣ የነበረውን ቅጥቅጥ መኪና ላይ አመቺ ቦታ መርጠው ከባድ ጥቃት መክፈታቸውም ተነግሯል። በዚህም ከመኪናው ሹፌር ጎን ጋቢና ላይ የነበረው መቶ አለቃን ጨምሮ በርካታ ያገዛዙ ሰራዊትና ሚሊሻ ሙትና ቁስለኛ ሲደረግ አናብስቶቹ በተቀመጠላቸው ሰከንዶች ግዳጃቸውን በሚገባ ፈጽመው ወደ ነጻ ቀጠናቸው በሰላም ተመልሰዋል ሲል የአማራ ፋኖ ብሔራዊ ኃይል ሸዋ ቀጠና ከስም ክፍለ ጦር ነበልባል ብርጌድ ሚዲያ ክፍል መረጃውን አድርሶናል። በሌላ በኩል ዝክረ ገደብዬ አጸፋዊ ምላሻችን በድል ተቋጭቷል ሲል ፋኖ አስታወቅም። ሰኔ 29 ቀን 2017 ዓ.ም በንጹሃን የገደብዬ ከተማ ነዋሪዎቻችን ላይ የአብይ አህመድ ታጣቂዎች ዘግናኝ አረመናዊ የዘር ጭፍጨፋ የጦር ወንጀል መፈጸማቸውን ተከትለው የአማራ ፋኖ ብሔራዊ ኃይል ጎንደር ቀጠና አጸፋዊ ወታደራዊ ምላሽ እንደሚወስድ ማሳወቁ ይታወሳል። የአማራ ፋኖ ብሔራዊ ኃይል በጎንደር ቀጠና ወንጀሉ በተፈጸመ ሶስተኛ ቀን ላይ የወገናችንን ንጹህ ደም በፈሰሰበት 60 ኪሎ ሜትር radius የሚገኝ ጠላትና የጠላት ተላላኪ ላይ አመርቂ አጸፋዊ ወታደራዊ ምላሽ በመስጠት ድል ተቀዳጅተናል ብለዋል። ፋኖ ባደረጋቸው 11 የውጊያ ግንባሮች 91 ጠላት ሲደመሰስ ከ115 በላይ ቁስለኛ መሆኑም ታውቋል። ከዚህ በተጨማሪ 2 ብሬን፣ 86 ነፍስ ወከፍ የጦር መሳሪያና 14 እጅ የሰጡ የተማረከ የጠላት ኃይል እንዳለም ተመላክቷል። በዚህ ውጊያም አራት ከጠላት ነጻ የወጡ የጠላት ካምፖችና በርካታ የጠላት መዋቅር ቦታዎችን በማፍረስ ከፍተኛ የሆነ የስነ ልቦና ጉዳት በማድረስ ተረጋግቶ ለስራ የሚሰማራ መዋቅራዊ አመራር እንዳይኖር ማድረግም ተችሏል የተባለው። ይህ በእንዲህ እንዳለ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ራስ አሞራው ውብነህ ሶስተኛ ኮር ታላቅ ድል አስመዘገበም። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ራስ አሞራው ውብነህ ሶስተኛ ኮር ሰሜን ብርቅዬ ክፍለ ጦርና አያሌው ብሩ ክፍለ ጦር ትናንት ሐምሌ 3 ቀን 2017 ዓ.ም ሰሜን ጎንደር ዞን ከበለስ ወደ ስራ ለኦፕሬሽን ከወረደው ያገዛዙ ኃይል ጋር ባደረጉት ተጋድሎ ከ60 በላይ ያገዛዙ ሰራዊት ሙሉ በሙሉ ተደምሷል የተባለው። ውጊያው ዝግረ ገደብዬ በሚል የተካሄደ ሲሆን በዚህም የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ድል በድል ሲሆን የምርኮኛው የብርሃኑ ጁላ ሰራዊት ነፍስ ውጪ ነፍስ ግቢ ላይ መሆኑም ታውቋል። ክቡራን ቤተሰቦች፣ መረጃችን ሲቀጥል በወለጋ ክፍለ ሀገር ኪራም ወረዳ በአምስት ግንባሮች የአገዛዙ ሰራዊት መደምሰሱ ተገለጸ። የአገዛዙ ሰራዊት በአማራ ሕዝብ ላይ ግልጽ ወረራ በመፈጸም በርካታ አማራዎችን ባፈናቀለበትና በጅምላ በገደለበት ወለጋ ምድር የወለጋ ክፍለ ሀገር ቢዛሞ ዕዝ ከፍተኛ ድል በጠላት ላይ ተቀዳጅቷል ሲሉ የፋኖ አዛዡ ይፋ አድርገዋል። በማዶ ወረብ ግንባር የገባው አንድ ሻለቃ ጦር ሙሉ በሙሉ ሲደመሰስ ሻለቃ መሪውን ጨምሮ 19 አባላት ተማርከዋልም ነው የተባለው። ከፍተኛ ወደ ውጊያው በድል ታጅቦ ሲቀጥል በሻሾምበር ግንባር የገባው ሌላኛው የጠላት ኃይል ሙሉ በሙሉ ተደምሶ ሻለቃ መሪው ከነአጃቢዎቹ መማረካቸው ሲገለጽ ጠላት እንደ በረዶ በተነጠፈበት የወለጋ ምድር 2 ዲሽቃም፣ 5 ብሬን፣ 2 ስናይፐር፣ 309 ክላሽ፣ 44200 የክላሽ ጥይት፣ 3400 የብሬን ጥይትና ከ208 በላይ የጠላት ኃይል ተደምሷል ሲል ፋኖ ይበልጣል መኮንን ከአዲስ ዓለም ክፍለ ጦር ከወለጋ አስታውቋል። በሌላ በኩል ድሮን መተን ጥለናል ሲሉ ጀነራሉ አስታወቁም። ጀነራል ሐምዳን ዳጋሎ የቱርክን ድሮን መተን ጣልን ብለዋል። የሱዳን ፈጥኖ ደራሽ ኃይል ትናንት ምሽት ባወጣው መግለጫ ቱርክ ሰራሽ የሆነውን ባይራክታር አኪንቺ ድሮን መትቶ መጣሉን ይፋ አድርጓል። በሌተናል ጀነራል ሐምዳን ዳጋሎ የሚመራው ፈጥኖ ደራሽ ኃይሉ እንደገለጸው ድሮኑ የጣለው በሰሜናዊ ዳርፉር አልፈሽር በተሰኘው አካባቢ ሲሆን ድሮኑ ተመቶ ከወደቀ በኋላ ታጣቂዎቹ በስብርባሪው ላይ ባደረጉት ፍተሻ ባይራክታር መሆኑን የሚያሳይ ማስረጃ መገኘቱንም ገልጿል። ፈጥኖ ደራሽ ኃይሉ ቱርክ ሰራሽ ድሮኖች በጦርነቱ ላይ የተሳተፉ ስለመሆኑም ከዚህ ቀደም በተደጋጋሚ ሲገልጽ የቆየ ሲሆን አሁን ማስረጃውን አግኝተናል ብሏል። ክቡራን ቤተሰቦች፣ ለሰዓቱ የነበሩ መረጃዎች እነኝን ይመስሉ ነበር። በቀጣይ በሌሎች ዜናዎች እንዲሁም ጥቆማዎች እስከምንገናኝ በያላችሁበት በሰላም ቆዩኝ።